ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ እናትና ልጁ። በሀገራዊ ጉዳይ ለመነጋገር ነው። ማለት ሁሉም ወጥቶ ጀግና ጀግና ነኝ የሚልበት ሰዓት ስለሆነ ትንሽ ማለት ያለብኝ ነገር ስላለ ነው። ሁሉም ወጥቶ እኔ ጀግና ነኝ፣ ስለ ሀገር ጉዳይ እኔ ነኝ የማውቀው እያለ የሚልበት ሰዓት ስለሆነ እስቲ እንነጋገር የሚለውን ነገር ስላለ ነው። እና የጊዜ ጀግና፣ የጊዜ በአሁን ሰዓት አቋም አለኝ፣ በአሁን ሰዓት ጀግና ነኝ፣ በአሁን ሰዓት እንዲህ ነኝ የሚለውን ሰው ለመታዘብ ያክል ነው። ምክንያቱም ወያኔ ወይም ጁንታ ወይም ህወሓት፣ whatever the name is, I don't care፣ ህወሓት የሚባለው ጠላት በነበረበት ሰዓት 27 ዓመት ሲገዛ አንድም ቀን ትንፋሽ ያልተናገረ ሰው አሁን መጥቶ ቢበጠረቅ እኔ እንደ ሰው አልቆጥረውም። You can say whatever the hell you want። አንድም ቀን ወጥተህ ልብ ኖሮ ደረት ነፍተህ፣ ደረት ነፍተሽ ስለ ኢትዮጵያ ሕዝብ አንድም ቀን ወጥቶ ኦ ህወሓት ህዝቤን እየጨረሰ ነው፣ ንጹሐንን እየገደለ ነው፣ ስለዚህ ህወሓትን ልቃወም ብሎ ያልወጣ ሰው ዛሬ ወጥቶ ለሀገር ሲባል፣ ለምን ሲባል፣ ከመሪ ጋር ቁም ምናምን እያለ ቢበጠረቅ ሽንታም ነው የምለው፣ ሰው ነው አልለው። That's me personally። Balls ይጠይቃል፣ ልብ ይጠይቃል። ማንም በሌለበት ሰዓት፣ ማንም ትንፍሽ ብሎ በማይናገርበት ሰዓት እንደ ቴዲ አፍሮ ያለ ጀግና፣ እንደ ዮኒ ማኛ ያለ ጀግና፣ እንደ ታማኝ በየነ ያለ ጀግና ወጥቶ ህዝቤን ልቀቅ ብሎ ህወሓትን አፍንጫውን ማንንም ሳይፈራ የተናገሩ ሰዎች አሉ። አሁን ጀግና ጀግና የሚጫወቱት በጥራቃ ነው። ማንም I don't give a shit። አሁን ወጥቶ ጀግና ነኝ የሚለው አሁን ከሀገር ጋር ነው፣ ሊበላ ነው የመጣው፣ ወያኔን ሊበላ ነው የመጣው ብለን ስንናገር አልነበር እንዴ? ወያኔ ህዝብን እያስለቀሰ ነው፣ ከኛ ጋር ሁኑ ስንል ድምፃቸውን እንኳን ያሰሙ ነበር እንዴ? ዛሬ የጁንታን ልብስ አስለብሰው እያቀናበሩ እኛን ጁንታ ነው የሌለ፣ ጁንታ ባናቱ ይተከል፣ ልብ የለውም አይልም ነበር የዛኔ። የጁንታ ልብስ የህወሓትን ልብስ አልብሰው፣ ብዙ ነገር አልብሰው ብዙ ነገር ያደርገዋል። ዘመኑ ቴክኖሎጂ በጣም አሪፍ ነው። ለምንድን ነው ታዲያ የህወሓትን ባንዲራ ስቀዳድደው post የማያደርጉት? ለምን አያደርጉትም? እውነተኛ ኢትዮጵያዊ ከሆኑ፣ ልብ ካላቸው አለ ቪዲዮ፣ ዮኒ ማኛ የህወሓትን ባንዲራ የምላትን ቀዳዶ ፊት ለፊት ሲጥለው ለምን እሱን አልፖሰቱትም? ለምን አልፖሰቱትም? ወንድ ነኝ የሚሉት አይፖስቱም፣ አያደርጉትም። ልብ የላቸውም። የእነሱ ጀግንነት በአሁን ሰዓት ጀግና ለመባል አፈድፍዶ የመጣ አለ። ብዙ ሰው አፈድፍዶ ስሙን እንኳን አይጠሩትም። ጁንታ ህወሓት ብሎ ስሙን እንኳን አይጠሩም። ጠላት ጠላት ይላል። No፣ ስም ማን ነው ጠላት? ስም መጥራት አለብህ። ልብ ሲኖር፣ ልብ ሲኖር ትነግራለህ። ጠላቴ ህወሓት ነው፣ ሀገር ይፍረስ ኢትዮጵያን አፈርሳለሁ ያለው ህወሓት ነው፣ ተፋለመው ብለህ ተናገር። አትደብቅ። የሚሽለጠለጠው አስመሳዩ ነው ኢትዮጵያን ያስበላው። አስመሳይ አስመሳይ ሌባ ዱቄታም ነው ኢትዮጵያን ያስበላው። መንግስት ጋር ችግር ሲኖር አሁን አብይም ጋር በፊትም ችግሩን ተናገር። ጥሩ ሲሰራ አብይ ጥሩ ሰራ በል። የዜግነትህን ጥሩ ሰራ በል። ወደ አምልኮት አትግባ። አምላኪ ነው አቋም የሚል አምላኪ ማምለክ ስትፈልግ አቋም እያልክ ትሮጣለህ፣ ከእውነታ ትገለላለህ። ኢትዮጵያ ፈተና ላይ ናት፣ እጅግ በሚያሳዝን ሁኔታ። ዛሬ አይደለም፣ ህወሓት ገና ስትወርድ እኔ ኢትዮጵያ ችግር እንደሚገጥማት እርግጠኛ ሆኜ ተናግሬያለሁ።
ህወሓት በተአምር ስልጣን ከሌላት ኢትዮጵያን አትፋታም። የፈለግነው ማለት እንችላለን። አትፋታም አባቴ። ህወሓት ማለት ተምች ናት፣ የሀገር ተምች። መቼም ህወሓት ለኢትዮጵያ አትሆንም። መቼም ነው ማውራ። አንድ መሆን ያቃተው ህዝቡ ነው። አንድ መሆን ያቃተው ህዝቡ ነው። ተምች መቼም ኢትዮጵያን አትፋታም ህወሓት። ተግባባ። አትፋታም ኢትዮጵያን። Never። ኢትዮጵያን መቼም ህወሓት አትፋታም። ማድረግ ካለብህ አሁንም ሳይሆን በፊትም መደረግ ያለበትን ነገር ማድረግ ነበረብህ። መንግስት ጋር ሻጥር አለ፣ በሚገባ አለ። መንግስት ስለ ራሱ ወንበር እንጂ ስለ ህዝብ አይጨነቅም። እነግርሃለሁ፣ ስለ አብይ ስለ ወንበሩ ነው የሚጨነቀው። ንጹሐን በየጊዜው ይሞታል። ስለ ወንበሩ እንጂ የሚያሳስበው ስለ ህዝቡ አይደለም። ህዝቡ ነው መስራት ያለበት፣ የሚሻለውን ማድረግ ያለበት ህዝብ ነው። ለምሳሌ አሜሪካን ሀገር፣ thank you guys፣ ቨርጂኒያ ላይ ምን ተደረገ? ህዝብ ነው አሸናፊ የምለው ለዚህ ነው። መንግስት ጋር ሄደህ አትጣበቅ፣ ህዝብ ያሸንፋል የምልህ ዴሞክራት ነበረ ቨርጂኒያ ውስጥ የሚመራው፣ የሚያስተዳድረው ማለት ነው። Guess what? ኢትዮጵያ ላይ ሲነሱ የኢትዮጵያ ህዝብ፣ American citizen፣ Ethio Americans ምን አደረጉ? በምርጫ ካርድ በአናቱ ዘቀዘቁት። ማንን? ዴሞክራትን። ህዝብ ያሸንፋል። ህዝብን አዳምጡ። ህዝብ ሲሞት ዝም አይባልም። የአንድ ሰው ነፍስ ሲሞት ዝም አይባልም። ህዝብ ነው አሸናፊ። አሁንም መንግስት አሸናፊ ይመስላችኋል። መንግስት አያሸንፍም። ህዝብ አንድ ካልሆነ መንግስት ማሸነፍ አይችልም። አሁንም ህዝቤ አንዱን። አሁንም ቀጭን ነገር ልንገርህ፣ ህዝቤ አንዱን። ህዝብ አንድ ከሆንክ እንኳን ዱቄታም ጁንታ አይደለም ማንንም አፍሪካ ውስጥ ማሸነፍ ትችላለህ። ኢትዮጵያዊ ማንንም ማሸነፍ ትችላለህ። አንድ ህዝብ ነው የምልህ። ህዝብ አንድ ሁን። ህዝብ ነው የሚያሸንፈው፣ መንግስት አይደለም። ይሄን ነው የምነግርህ። አስመሳዮች፣ ሌቦች በአሁን ሰዓት ምን ማንም ሞተ ማለት ነው። በአሁን ሰዓት የምትጠላው መራራ እውነት ስትናገር ነው። ለመወደድ ምን ታደርግ መሰለ? በቃ ኢትዮጵያ አይዞ ከአብይ ጋር ቁም፣ አብይ ነው አንበሳው፣ በቃ ሊመጣብህ ያለውን ምናምን ምናምን እያልክ አይደለም መንገር ያለብህ አባቴ። ስለ አብይ አይደለም ማውራት ያለብህ፣ ስለ ህዝብ ነው። ህወሓት ወያኔ ቆርጥሞ የኢትዮጵያን ህዝብ ገንዘቡን ቡጥቡጥ አድርጎ የሚፈልገውን ገሎ የሄደ ነው። አሁንም ሊመጣ ነው። ይሄንን ነው መናገር ያለብህ ለህዝብ። ምክንያቱም ህዝብ በሚያለቅስበት፣ ህዝብ በሚገደልበት ሰዓት መንግስት ችላ ብሏል። የማ ህዝብ? የአማራው ህዝብ ሲሞት፣ ሌላው ማህበረሰብ ሲሞት፣ ህዝቡ እያለቀሰ ለመንግስት ሲናገር መንግስት ጆሮ ዳባ ልበስ ብሎታል። ስለ መንግስት ሳይሆን አሁን ህዝብ ለህዝብ እጅ ከተያያዝክ ማሸነፍ ትችላለህ እያልኩ ነው። አይዞ፣ block የማደርጋቸው ሰዎች አሉ፣ አታስቡ። Block አደርጋለሁ። አይዞ። በአሁን ሰዓት ጀግና ጀግና የሚጫወት ብዙ ሰው አለ። በአሁን ሰዓት ጀግና ጀግና የሚጫወት፣ በዚህ ሰዓት አንበሳ ነህ ለመባል፣ እንደዚህ ውለታ ውለታ ለመባል ምንም እኮ ተናግረው የጠላትን ስም እንኳን አይናገሩም። ጠላቴ ህወሓት ነው ጁንታ ነው እንኳን አይልህም። አሁንም እነግርሃለሁ። በኢትዮጵያ ኢትዮጵያውያን መስለው ይክዳሉ ኢትዮጵያን ምናምን ይላል ምድረ ሽንታ። አንተ አሜሪካ ኖረ citizen ቀይረ ኢትዮጵያን ክደ ስትኖር 20 ዓመት በላይ ከአንተ በላይ ቋንቋ እየቻልኩ፣ ከአንተ በላይ ስራ እየሰራሁ፣ ከአንተ በላይ ጥሩ ነገር እያደረኩ ኢትዮጵያን አልከዳውም። ማን ነው ኢትዮጵያዊ?
ማን ነው ኢትዮጵያዊ? ያንተን አብይ ስላላመለኩት ነው በአናቱ ይተከል እያልኩ ነው። አንተ የምታመልከውን ስላላመልኩ ነው ኢትዮጵያ ያልሆንኩት። አምጣ ፓስፖርትን ይዘና፣ እዚህ ጋር የምትናገር ፓስፖርትን ይዘና። ኢትዮጵያን አታውቃትም። አታስመስሉ። አስመስላችሁ ጀግና ጀግና ለመባል አትሂዱ። ኢትዮጵያን ነው ማሰብ ያለባችሁ። ኦ ናቲ ለንደን የሚባለው አረ የሚፈልገውን ይለጥፍ፣ ችግር የለውም። ለመታወቅ ነው። በእኔ ስም ለመታወቅ ፈልጓል። Let him do that። በፍጹም ማናገር የማልፈልገው ልጅ ነው። Fake እንደሆነ ከበፊትም አውቃለሁ። Live ላይ አስገባኝ ምን ምን ይላል። እመቤቴን አላቅም አላስገባም ነው የምለው። ሰው አልፈልግም ካለ አልፈልግም ነው። የወንድ ቀናተኛ ደግሞ አይጣል ነው እናቱ ስላልሺ ማለት ነው። ስለ እኔ የፈለገው ነገር ሲ post የኖርኩ ሰው ነኝ። እኔ ደንቆኝም አያውቅም፣ ምንም ብሎኝ አያውቅም። አዎ፣ ማድረግ ያለብን ከህዝባችን ጋር አንድ ከሆንን ህዝብ እንዴት ነው ህወሓትን የሚያሸንፈው የሚለው ነገር ከተነገረ ጥሩ ነው። ህዝብ ያሸንፋል። መንግስት አይደለም እምልህ፣ ህዝብ ያሸንፋል። በፊትም እነ አብይ በጥይት ተዋግተው አይደለም ህወሓትን የጣሉት። የእኛ ድምፅ፣ የኢትዮጵያውያን ድምፅ፣ ኢትዮጵያ ያሉ መስዋዕት ከፍለው ነው ህወሓት የወደቀችው። Not አብይ። አብይ አብሯቸው ሲሰራ ነበር። መሸምጠጥ እንችላለን። እውነታው ግን እነግርሃለሁ፣ እየመረረ ዋጥ። ስለ አብይ ልሰብክ አይደለም የመጣሁት፣ ስለ ህዝብ ነው። ለህዝብ ነው መስራት ያለብን። ህዝብን፣ የኢትዮጵያን ህዝብ ነው ማንሳት ያለብን። የኢትዮጵያን ህዝብ አንድ አድርገን ካስነሳን ነገ አብይ ለህዝብ ካልሰራው ያወርዱኛል ብሎ ያምናል። That's what we do። ነገ በደንብ አድርጌ ለህዝብ ካልሰራው እንዴ ህዝብ ይጥለኛል ይላል። That's what you do። Smart ሰው እንደዛ ነው የሚያስበው። ህዝብ ተነስቶ ህዝብ እኛ ለኢትዮጵያ ስንል ነው፣ ለሀገራችን ስንል ነው፣ አናስደፍርም ኢትዮጵያን ብሎ ህዝብ ሲነሳ እና ህወሓትን ድምጥማጡን ሲያጠፋ፣ ምክንያቱም ህወሓት እያለ ነው ያለው ኢትዮጵያ ትፍረስ፣ ኢትዮጵያን አፈርሳለሁ ነው። ህዝብ ሲነሳና ድምጥማጡን ሲያጠፋ guess what? ነገ ማንም ስልጣን ላይ የሚመጣ፣ ማንም ስልጣን ላይ ወንበር ላይ የሚመጣ ሰው ኦ የህዝብን ድምፅ መስማት ይጀምራል። አለበለዛ ስታሽቃብጥ ለመንግስት እድሜ ልክህን እያለቀስክ ትኖራለህ። እድሜ ልክህን ለህዝብ ነው። ያንን ነው የምናገረው። ለህዝብ ነው። ህዝብና መንግስትን እንለይ። ለህዝብ ነው። አሁን ኢትዮጵያ ውስጥ አብይ የማይመቸዋል፣ አብይ የሚመቸዋል። ይሄን የማያስተውሉ ሰዎች አብይን አምልኩ እያሉ አሁንም ሰበካቸው ስለ አብይ ነው። እኔ ስለ ህዝብ ነው የምሰብክ። ስለዚህ አብይ የማይመቸው ሰው የህዝብ ጠላት ነው፣ ኢትዮጵያ አይደለም ልትለኝ ነው። ምክንያቶች አሉት። በደንብ አድርጎ ሚሊየን መረጃ ይዞልህ ይመጣል። አብይን ያልወደድኩበት ምክንያት ይሄ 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 ብሎ ይመጣል። ግን ምን ትለዋል? ነው ስለ አብይ አይደለም እያወራን ያለ ነው። የሚመጣው አውሬ የሚገልህ ነው። የሚመጣው አውሬ የሚገልህ ነው። ከዛ በኋላ ስልጣኑን ስለ ስልጣን ሳይሆን ህዝብ ማሸነፉን ዶክተር አብይ ሲያቅ ለህዝብ መስራት ይጀምራል ትለዋለህ። That's how you do it. That's how you do it. የህዝብን ድምፅ የሚያፍኑት እነሱ ናቸው። ህዝብ ነው የሚዋጋው፣ ህዝብ ነው የሚሞተው። መከላከያን ተሳደበ ዮኒ ማኛ፣ መከላከያ እንኳን ሞታ አለ ምናምን፣ አንድ ቪዲዮ የለም። ማስጠላት ከፈለገ ሰው is social media is good, man. Anybody ሊያስጠላ ይችላል። መከላከያ እንደዚህ ናቸው አለ። ግባና ቪዲዮ፣ ግባና ቪዲዮ ውሸት ነው። በትክክል ይዚማን እንደ ሀገር ስንቀጥል ነው ሀገር የሚኖረው።
Exactly. ኢትዮጵያ people ላይ ነው focus የምታደርጉት፣ ህዝብ ላይ focus አድርጉ። ህዝቡ አንድ እንዲሆን፣ የመጣበትን ጠላት እንዲከላከል ህዝብ ለህዝብ ተስማማ። ህዝብ ለህዝብ እኛን ሊገልን የመጣው ከተባለ ህዝቡ ይስማማል። አብይን ሊያወርድ ነው ከተባለ ህዝቡ አይስማማም። አብይንም ይጠላላ፣ ከአብይ ጋር የማይስማማ አለ። ህዝብን ሊያጠፋብህ ነው ካልከው፣ አንተን ሊገል ነው የመጣው ካልከው ግን ህዝብን አንድ ማድረግ ትችላለህ። ኦ ለአብይ ስልጣን ነው የመጣው ካልክ ግን guess what, guess what? ህዝብ ምን አገባኝ ለአብይ ስልጣን የሚል አለ። ህዝብን አንድ አርጉ። ፖለቲካችሁን ካድሬነታችሁን አቁሙ። ጥቅም ፍለጋችሁን አቁሙ። ጥቅምን ሳይሆን ህዝብን በል። አሁንም ቴዲ አፍሮ ከመጣው መንግስት ጋር አያሽቃብጥም። አይተናል። አርቲስቶች በደርግ ጊዜ ለደርግ ኧረ በለው ሲሉ ነበረ። ለህወሓት ጊዜ ኧረ በለው ሲሉ ነበረ። አሁን ደግሞ በአብይ ጊዜ ኧረ በለው ሲሉ ነበረ። ማን ነው የሚያምናቸው? Nobody። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው ነው የሚሉት። ቴዲ አፍሮ ግን እነሱን ሳይቀላቀል ለህዝቡ የሚጠቅመውን ነገር አስቀምጧል። ለህዝቡ የሚያስፈልገውን ነገር አስቀምጧል አውጥቶ። That is how you do with people። መደረግ ያለበትም ያንን ነው። ጥሩ ሲሰራ ትደግፋለህ፣ ጥሩ ካልሰራ ትቃወማለህ። ይሄ ነው መሆን ያለበት። ሁልጊዜም ለኢትዮጵያውያን የምነግረው አቋም የሚባል ፖለቲካን የማያውቁ ሰዎች ናቸው አቋም የሚሉት። ለምሳሌ አሜሪካን ሀገር ዴሞክራት ነበሩ አይደል? ኢትዮጵያውያን፣ አብዛኛው ኢትዮጵያዊ ዴሞክራት ነው። እንግዲህ አቋማቸውን ቀይረው ምን ሆኑ? Republicans ሆኑ። ሪፐብሊካን መሆን ፈልገው አይደለም። Situation ኑ የሚያስገድድ ጊዜ አለ። ከአንተ ጋር አብሮ በሚሄድበት ጊዜ ነው ያንን ሰው አብረህ የምታደርገው። ከአንተ ጋር የማይሄድ idea ካለው ትቀየራለህ። አብይን እኮ ብለው እነ ጀዋር ገብተው ነበረ ከአብይ ጋር አብረው ሊሰሩ፣ ፖለቲካ አልተመቻቹም፣ ተለያዩ። ብዙ ነገሮች አሉና አንዳንድ ምንም የማያውቁ ሰዎች፣ አንድ ቀን አንድ ቀን ለህዝብ ሆነው የማያውቁ ሰዎች መጥተው የፖለቲካ ይተነትኑልሃል። አንድ ቀን እስቲ ህወሓት የዛሬ 27 ዓመት በሚጨፈጭፍበት ሰዓት እኛ 9 ዓመት እነ ታማኝ በየነ ከወጡበት ጊዜ ጀምሮ፣ እነ ቴዲ አፍሮ ከወጡ ከኢትዮጵያ እያሉ ሳይፈሩ ኡኡ በሚሉበት ሰዓት እዚያውን ኢንስትግራም ላይም ሆነ ፌስቡክ ላይም ሆነ ቲክቶክ ላይ የምታዩዋቸው ሰዎች አሉ ወይ? ነበሩ ወይ? የኢትዮጵያ ህዝብ አልተበደለም በዛ ሰዓት ሊሉን ነው? የኢትዮጵያ ህዝብ አልተበደለም በህወሓት ሊሉን ነው? ያንን ነው ምልህ። ህዝቤ ሆይ ብልጡን፣ ህዝብ ለህዝብ ሊገል የመጣን ተፋለም ህዝብ። ከዛ መንግስትም ያከብርሃል፣ መንግስትም ያከብርሃል። መንግስትን ነገ ብትጠይቅ የምትፈልገውን ያደርግልሃል። መንግስት መንግስት እያልክ ካልክ ከሆነ ግን ሌሎቹን ታስቀይማለህ። ማንን? ኢትዮጵያዊ ሆኖ መንግስትን የማይደግፈውን ታስቀይማለህ። ይህንን ነገር ነው ማሰብ መቻል ያለብን። ይህንን ነገር ነው ማስተዋል መቻል ያለብን። በአሁን ሰዓት በምን መልኩ ነው ህዝቡን አንድ የማረገው ብላችሁ ስሩ። መንግስት መንግስት ልክ መልአክ እንደሆነ አድርጋችሁ የምታወሩ ሰዎች ሳይ እግዚአብሔር ልቦናቸውን ደፍኖታል እንዲህ ብለን ነው ማየት ያለብን። ህዝብን ነው ማገዝ ያለብህ። ህዝብ እንዳይሞትብህ ነው መስራት ያለብህ። ይሄ ነው መሆን ያለበት። ህዝብን አንድ አርግ።
ህዝብን አንድ አድርጉ። ህዝብ አንድ ከሆነ መንግስት ቢመጣ መንግስት ቢሄድ ህዝብ ነው የሚሾመው፣ ህዝብ ነው የሚያወርደው። ህዝብ ነው። ስለዚህ ከህዝብ ጋር ነው መሆን ያለባችሁ። Solution ኑ ህዝብ ነው። ምክንያቱም ፊት ለፊት ነው የመጡት እነሱ። ምን እናደርጋለን? አብይን አይደለም ያሉት። አገር መፍረሷን ማየቴ ስታሊን ብለዋል። ፊት ለፊት ነው የምነግርህ። ኢትዮጵያ ስትፈርስ ማየቴ በጣም ደስተኛ ነች ነው ያለው። ኢትዮጵያ ስትፈርስ፣ ኢትዮጵያ ስትጠፋ ማየቴ በዚህ ዘመን ደስተኛ ነኝ ነው ያለው። ትግራይ ሚዲያ ሀውስ ላይ ወጥቶ። ስለዚህ ያ ያቀያይማል። ያ ምን ያደርጋል? Okay፣ የኢትዮጵያ መፍረስ ነው የምትፈልገው? I'm Ethiopian, so let's do it። ያንን ነው ማድረግ ያለባችሁ። የመንግስት ጉዳይ አይደለም እያወራን ያለ ነው። የህዝብን ጉዳይ ግን እገልሃለሁ፣ አጠፋለሁ እያለ ሂሳብ አወራረዳለሁ እያለ የሚመጣን መመከት አለብህ። ህዝብ አንድ ሆነ። ይሄን ነው የምለው። ስለዚህ እባካችሁ አንዳንዶቻችሁ ጎበዝ ለመባል፣ ጀግና ለመባል እቺ ሰዓትን ጠብቃችሁ፣ last minute ላይ ጠብቃችሁ እኔ ነኝ አንበሳ፣ ስለ ሀገር ማቅላችሁ እኔ ነኝ የምትሉ ሰዎች ራሳችሁን ታዘቡት። ራሳችሁን ቆም ብላችሁ እዩት። ራሳችሁን ጠይቁት። በአሁን ሰዓት ጀግና ጀግና የሚሰራችሁ ሰዎች ቆም ብላችሁ እዩት። You don't have any moral position to tell me who I am. You know me well. You know me well. አልጋ ስር በምትደበቁበት ሰዓት ህወሓት ለኢትዮጵያ አትጠቅምም ብዬ ፊት ለፊት የተናገርኩት እኔ ነኝ። አስመሳዮች ያሉ fakers እሱ ነው የሚያሳዝነኝ። ማስመሰሉን እናቁም፣ እናቁም፣ አናስመስል። ከእናንተ በላይ እናውቃለን አንበል። ካልክም where were you? Where were you? ህወሓት ህዝብ ሲጨፈጨፍ፣ ሲያርድ፣ ሲገድል የት ነበርክ? አሜሪካ ቁጭ ብለህ፣ አውሮፓ ቁጭ ብለህ፣ ቁጭ ብለህ ነበር የምታየው ህዝብ ሲገደል። You don't say nothing. ምንም ነገር አትልም ነበር። Nothing. ዛሬ አንበሳ አንበሳ አትጫወቱ። ለምን? I know social media፣ ከአብዛኛው ሰው በላይ social media ን አውቀዋለሁ ስላለሁበት ማለት ነው። Target ጠብቀው የነሱ ጀግና ለመባል time ሟን ጠብቀው title ሏን ፈልገው የሚመጡ ሰዎች ሳይ በጣም ነው የማዝነው። ለ title አትሯሯጡ፣ አሸናፊ አትሆኑም። እመኑኝ፣ የእኛ ሰው ማታለል አይቻልም። የእኛ ህዝብ ማን እንደጮኸለት ያውቃል። በአሁን ሰዓት ያዙ ይልቀቁኝ አትበሉ፣ አትበሉ። Last minute መጣችሁ ያዙ ይልቀቁኝ፣ አዋጅ ከታወጀ በኋላ መጣችሁ ያዙ ይልቀቁኝ አትበሉ። አዋጅ ልክ በቃ አዋጅ አውጀናል ሲባል መጥቶ ኦ የሚባለው ነገር ሳይሆን ለህዝብ ምን አርጋል? ስለ ህዝብ ጮኸሃል ወይ? ስለ ሞተ ጮኸሃል ወይ? ህወሓት በሚበድልበት ሰዓት ህወሓት በዳይም ነው ብለህ ተናግረሃል ወይ? አሁንም ስለ ህዝብ ነው የማወራው። ህዝቡ አንድ ከሆነ፣ እውነቱን ነው የምለው፣ ህዝቡ አንድ ከሆነ ህዝብ ያሸንፋል። ህዝብ አንድ ከሆነ ህዝብ ያሸንፋል። ህዝብ አንድ ከሆነ፣ አሁንም ከእንትና ጋር ቁም፣ ከእንትና ጋር ቁም የሚባለውን አቁም። ህዝብ ያሸንፋል። ህዝብ አብሮ ከሆነ የት ላይ አይተናል? ቨርጂኒያ ላይ ሪፐብሊካን ሲመርጡ የነበሩት ኢትዮጵያውያን፣ Ethio Americans፣ I'm sorry፣ ዴሞክራትን ሲመርጡ የነበሩት Republicans በመሆን ዴሞክራትን ጥለዋል። ዴሞክራትን ጥለዋል።
ይሄ የህዝብ ጉዳይ ስለሆነ ነው። ህዝብ አንድ ስለሆነ ነው። አሁንም ኢትዮጵያ ላይ ህዝቡን አንድ ነህ በለው። ህዝቡን ከመንግስት ጋር የሚለውን ተው። ህዝቡ አንድ ነህ በለው። የመንግስት ካድሬ አጨብጫቢ አትሁን። ህዝቡን አንድ ነህ በለው። That's what you should do። ፖለቲካን የምታውቁ ከሆነ ህዝቡ አንድ ስለ ሀገር፣ ስለ ኢትዮጵያ፣ ስለ ምዬ ስትል፣ እትብት ስለተቀበረው ስትል፣ ስለ ህዝብ ስትል ተነስ በለው። ህዝቡን ይነሳል፣ ያውቅበታል። የመጣን ጠላት በሙሉ በታሪክ ብትሄድ ኢትዮጵያ አሽመድምዳ ሰብራ ሄዳለች። የመጣውን ጠላት በሙሉ ቆርጥማ በልታለች። ኢትዮጵያ ጀግና ናት። ልጆቿ ጀግና ናቸው። ከመንግስት አብር ስትል ነው ነገሮች የሚበላሹት። መንግስትን የማይደግፍ አለ ኢትዮጵያዊ ሆኖ። ምክንያቱም ንጹሐን ገበሬ ወንድሙ ሞተዋል። እህቱ በጩቤ ተዘንጥላ እርጉዝ እህቱ ሞታለች። ሕፃን ልጅ አንጀቱን ሰንጥቀው አውጥተውታል። በዚህ የተቆጣ ህዝብ አለ። መንግስትን የማይደግፍ ህዝብ አለ። ሰው ህዝቡ ግን አሁን የሚመጣብህ የሚበላ ነው ስትባል okay, you know what, I got you now, let's do it። ህዝብ ለህዝብ ይሄን ነገር ማድረግ አለብን። ህዝቤ የባሰ ነው የሚመጣው ሲባል ህዝብ ይነሳል። ካድሬ መሆን አያዋጣም በዚህ ሰዓት። ምክንያቱም ሰው እያየ ነው። ስለ ህዝብ ብትጮህ፣ ስለ ህዝብ ብትናገር አሸናፊ ነህ። ካድሬ የሆነ ስታጨበጭብ ብትውል ግን ሰው ያያል። መቼ ነው የመጣው? ምን ስታረግ ነበር? ምን ቦታ ላይ አይተንሃል ብሎ ሰው ይታዘባል። አይታዘበኝም እንዳትሉ። አንድ ህዝብ፣ አንድ ኢትዮጵያ። ታማኝ በየነ ትክክለኛ ንግግር። አንድ ህዝብ፣ አንድ ኢትዮጵያ። ይሄ ነው የሁሌም አቋሙ። ብትሄድ በኢትዮጵያ ጉዳይ አንድ ህዝብ፣ አንድ ኢትዮጵያ። ህዝብ ህዝብ ነው መባል ያለበት። መሪ ለማስከበር፣ ለመሪ እንድናመልክ አይምሯችንን ለመቀየር ማናቅ መስለን እንጭጭ ፖለቲከኛ ወይም እንጭጭ ዛሬ ኢንስታግራም፣ ፌስቡክ ስለመጣ የሚያወራ ሳይሆን በትክክለኛው "Oh, I was doing this" የሚል ሰው ማግኘት አለብህ። አሁን አንዳንድ ሰዎች oh አንድ እንትን ሰርቼ ቪዲዮ ህዝቡ ስለተቀበለኝ አሁን ደግሜ እሰራለሁ ብለው የመጡ ሰዎች አሉ። ያየኋቸው፣ እመቤቴ ምስክሬ። አንድ ቪዲዮ ሰርቼ ነበር፣ ህዝቡ ስለተቀበለኝ ደግሜ መጥቼ ልሰራ ነው እያሉ የሚመጡ ሰዎች አሁን post እየተደረጉ ነው። አንድ ህዝብ ሁን፣ አንድነት ይኑር። ያኔ ታሸንፋለህ። ያኔ ሁሉ ነገር ያንተ ነው። ህዝብ አንድ ከሆነ ማንም ሊለየው አይችልም። መንግስት ራሱን ለማዳን እንጂ ህዝብን ብሎ እየተዋጋ አይደለም። ይሄን በግልጽ አስቀምጥልሃለሁ። መንግስት ራሱን ለማዳን ነው፣ ለህዝቡ ብሎ አይደለም። ምክንያቱም ህዝብ ሲገደል ሲጨፈጨፍ ቁጭ ብሎ ሲያይ ነበር መንግስት ቁጭ ብሎ በዚህ በኩል ሲገሉ ንጹሐንን፣ በዛ በኩል ንጹሐን ሲሞት፣ በዚህ በኩል ንጹሐን ሲሞት፣ በዚህ በኩል ንጹሐን ሲሞት መንግስት ቁጭ ብሎ ያይ ነበር። ይሄ ሄዶ ስቴዲየም ያስመርቅ ነበር። እዚህ ጋር እኮ 300 ሰው 400 ሰው ተገሏል። እዚህ ጋር 400,000 ተፈናቅሏል። ስቴዲየም ምናምን ነበር የሚጎበኝልህ። መንግስት አሁን በልበል የሚልህ ለራሱ ህልውና፣ ህዝቡ ግን ለራሱ ሲል ማድረግ አለበት ነው የምለው። ይሄን ነው የምነግርሽ፣ ይሄን ነው የምነግራችሁ። ኢትዮጵያውያን please please አስቡበት። ሊያ ምን እያለች ነው? አላየዋትም። ምን አርጋ ነው ደግሞ እሷ የፈረደባት ልጅ አለች። ምን ሆነሻል? Of course ክሩቤል እንዴት ነው የማትጠላው ጁንታ? በጣም እኮ የሚናገሩት ንግግር፣ እኔ ከአብይ ጋር ቢሆን ጸባቸው ችግር የለኝም። ኢትዮጵያን እናፈርሳለን ሲሉ ነው ነገሩ የተቀየረው። ያው አብይን እንግደለው፣ እንቁረጠው፣ እንፍለጠው ማለት መብታቸው ነው። ምክንያቱም እኔም ህወሓት በነበረችበት ጊዜ ህወሓት መጥፋት አለባት፣ መገደል አለባት እያልኩ ስል ስለነበር ማለት ነው። ኢትዮጵያን አፈርሳለሁ ሲሉ now we got problem። ስለዚህ እኔን ነው የምታፈርሰው፣ እዚህ ያለውን 405 ሰው ነው የምታፈርሰው። Now we got problem, let's do it። ለዚህም ቴዲ አፍሮ የዘፈነውን ነገር ስሙት በደንብ። ሚስጥር አለው፣ ትልቅ ሚስጥር አለው። በደንብ ስሙት። ሄዶ ኧረ በለው ኧረ በለው አይልም። አስመሳይ አይደለም ቴዲ። ግንባር ላይ ሄዶ ለሶስቱም መንግስታት ኧረ በለው ሲል የሚውል አይደለም ቴዲ አፍሮ። የህዝብ ልጅ ነው። መለየት መቻል አለብን። ቴዲ አፍሮ የህዝብ ልጅ ነው። ህወሓት በሚገልበት ሰዓት፣ በሚጨፈጭፍበት ሰዓት ለውጥ አልመጣም ብሎ የዘፈነ ብቸኛው አርቲስት ቴዲ አፍሮ ይባላል። ብቸኛው ኢትዮጵያ ውስጥ ነው። ብቸኛው። ይሄን ነው የምልህ። እንደዚህ ናቸው። የሚገርማችሁ አንዳንድ ህዝባችን አብይ ህወሓት እንደነበር ይረሳዋል። ደመቀ መኮንን ህወሓት እንደነበር ይረሳዋል። አባዱላ ገመዳ፣ ሌሎችም የምትጠሯቸው ሰዎች በሙሉ ህወሓት እንደነበሩ እንረሳለን። ቀላሉ ነገር የምነግርህ ይሄ ነው። እንረሳለን። አሁንም የህዝባዊ ለውጥ ያስፈልጋል። ህዝብ አንድ ይሁን። በኢትዮጵያ ጉዳይ አትደራደሩ። ህዝቡን አንድ አድርጉ። የካድሬ ስራችሁን አቁሙ። ካድሬነት ሳይሆን ኢትዮጵያዊነት ይቅደም። ኢትዮጵያዊነት ይቅደም፣ ካድሬነት ሳይሆን። እንደው በፈጠራችሁ ኢትዮጵያዊነት ይቅደም። ሀገር እናድን። Yes፣ ህዝብ እናድን። ሀገር ማለት ህዝብ ነው። አንነጣጥለው። ሀገር ህዝብ እናድን በሉ። የኢትዮጵያን ህዝብ እናድነው። የኢትዮጵያን ህዝብ ለማዳን እጅ ለእጅ ተያያዝና ምን ማድረግ ነው? ያንን ነው። ህዝብ እናድን። ያንን ነው። ጥያቄ ካላችሁ ልክ ነው። Thank you። አሁንም እየወጡ በቪዲዮ የካድሬ ስራ የሚሰሩ ሰዎች ነው ትንሽ ቆጠብ እንዲሉ የምናገረው። እሱም በኋላ ፍርድ እናቀርቧለን ምናምን፣ እሱን ተውት። እሱን ፖለቲካ፣ እሱን ጅንጀናችሁን ተውት፣ ተውት ጅንጀናችሁን እባካችሁ። ኢትዮጵያን እናድን ጥሪ ጥሩ፣ ህዝብን አንድ አድርጉ። አብይን ከእንትኑ በኋላ እንጠይቀው። ስለ አብይ ጉዳይ አይደለም የምናወራው፣ ስለ ኢትዮጵያ ጉዳይ ነው። ስለ ኢትዮጵያ ጉዳይ ህዝብ ማሸነፉን ካወቅን እና አብይ ራሱ ወዲያው ምን ያደርግ፣ ህዝብ ቀላል አይደለም፣ ህዝብ ከተነሳብኝ ይጥለኛል ብሎ እንዲያስብ ማድረግ መቻል እንችላለን። የካድሬ ስራ ስትሰሩ ግን ነገሮች ይበላሻሉ። ኦ እቺን ሴት ስፈልጋት ነበረ በየቦታው ላይ። Thank you።
አገኘሁሽ። ብዙ ሰዎች ስለ ደሩ ዘሐረሩ ይጠይቁኛል። የሚኖረው ነፃነት ሀገር ላይ ነው። የሚፈልገውን የመናገር መብት አለው፣ ባመነበት መብት አለው ብዬ አስባለሁ። የመናገር መብቱን ለምን ብዬ አልከለክለውም። ለምን ተናገረ? ለምን ታዩታላችሁ? የማትፈልጉ ከሆነ እኔ እንደዛ ነው የምለው። እውነቴን ነው። እኔ የምለው ምንድን ነው፣ ደሩ ዘሐረሩ አይጠቅምም ለኢትዮጵያ ካላችሁ አለማየት። ገብተህ ገና ለገና ደሩ ሳይገባ ገብተህ ፔጁ ላይ ቁጭ ብለህ እያየህ እስከ መጨረሻው እያየኸው ከዛ እሱ የሀገር ጠላት ነው ማለቱ እኔ አይነፋኝም። እኔ አልቀበለውም። ካልፈለግከው አለማየት፣ simple። እኔ እንደዛ ነው የምለው። ካልፈለግከው ይህ ነው አይመቸኝም፣ ይሄ ሰው አላየውም። ቅድምም ከወዳጆቼ ጋር ስጫወት ነበር። የማትፈልጉትን ሰው አትዩ። Simple as that። ዮኒ ማኛ አይመችም፣ ይሄ ዱቄታም ዥዋ ዥዌ አቋም የሌለው ብለህ የምታስብ ከሆነ guess what፣ አትይም። አልጠቅማችሁማ፣ አልጠቅምህም፣ አልጠቅማችሁም፣ አልጠቅማችሁም። ስለዚህ የማልጠቅመውን ሰው እንዲያየኝ አልፈልግም። There's no point። ምንም አትጠቀምም ከኔ። ትበሳጫለህ፣ ባየኝ ቁጥር ትበሳጫለሽ። ከምትበሳጩ block አድርገህ ዮኒ ማኛን መሄድ አለማየት ነው። እኔ ካልተመቸው በመብርሃን አትዩኝ። እኔ የመንግስት አለቅላቂ አይደለሁም። ግደለኝ። ህዝቤ ሲሞት የምጮህ ሰው ነኝ። ይሄንን አደረግኩ ማለት አልፈልግም። ግን እኔ የማን ነው የሚባለው ኦሮሚያ ክልል ላይ ተፈናቀሉ የሚባሉ ሌላ ብሔረሰቦች 800,000 ሲፈናቀሉ እርዳታ ሲጠየቅ እኔ ከእነሱ ጋር አልኖርኩ፣ የእነሱ ባህል ምን እንደሆነ በደንብ አላውቀውም። ግን ኢትዮጵያዊ ነው፣ ሲፈናቀል ትረዳለህ። ወገን የሆነ ቦታ ሲያለቅስ ትረዳለህ እንደ አቅምህ። ጎንደር ላይ ሲፈናቀሉ ትረዳለህ። የአቅምህን ታደርጋለህ እንደ ኢትዮጵያዊነት። መደረግ ያለበትን ወሎ ላይ ሲፈናቀሉ ትረዳለህ፣ እንደ ወገንነት ታደርጋለህ። እንዲህ የወሎ ህዝብ ተርቧል ብሎ እኮ መለጠፍ የሚሰቀጥጠው people እኮ አለ። የቦረና ልጅ ተርቧል በረሃብ እያለቀ ነው ብሎ መለጠፍ እኮ የሚሰቀጥጠው ሰው አለ። ስለዚህ እውነቴን ነው የምነግርህ፣ የሚያሳዝን ነገር አለ። አሁን ግን መሰማማቱ ጥሩ ነው። መሰማማቱ ጥሩ ነው። መደማመጡ ጥሩ ነው። ኢትዮጵያዊነት ከምንም በላይ በአሁን ሰዓት ያስፈልጋል። አንድነታችን በአሁን ሰዓት ከማንም በላይ የህዝቡ አንድነት ያስፈልጋል። መንግስት ያልከውማ በየጊዜው እየተነሳ ሰብረናቸዋል፣ ገለናቸዋል፣ ምንም አያመጡም እያለ ቁማር በልተናቸዋል እያለ የሚበጠረቅ ነው መንግስት የምትለው። መንግስት የምትለው ያ ነው እኮ። ሰብረናቸዋል፣ ቁማር በልተናቸዋል፣ convince ም confused ም አድርገን አሸንፈናል፣ ምንም አታስቡ ከእንግዲህ የእኛ ነው ስልጣኑ እያለ የሚበጠረቅ መንግስት ነው ያለ። ስለ መንግስት ካወራኝ ማለት ነው። ምክንያቱም ስላለሁበት አውቃለሁ። ስለ ህዝብ ነው የምነግርህ። ስለ ህዝብ አንድነት እናውራ። ያንን ነው የምነግራችሁ። እኔንም ሌሎችንም የማይመቻችሁ ሰው ጋር please አትግቡ። ስለ አንድነት ግን ኢትዮጵያዊ ከሆንክ ግዴታ ነው። ስለ አንድነት ወራሪ ኃይል እንደመጣ መንገር መቻል አለብህ። አዎ፣ አማራ ሲጎዳ ለአማራ ጮህ ያለው፣ የአዲስ አበባ ልጅ ሲጎዳ በደንብ አድርጌ ጮህ ያለው፣ ኦሮሚያ ክልል ላይ ችግር ሲፈጠር በደንብ አድርጌ እያንዳንዱ ቦታ ላይ ሲጎዳ ህዝብን ግን አጠፋለሁ፣ ኢትዮጵያዊነትን አጠፋለሁ ብሎ ለመጣ excuse የለኝም።
ሊያ ቀልድሽን አቁሚ እናቱ፣ እንዳንቀያየም። ቀልድ ላይ አይደለሁም አሁን። ገብተሻል። ምናልባት ሰክረሽ እንዳይሆን የምትጽፊው። ቀልድ ላይ አይደለንም። ስለ ኢትዮጵያ እያወራን ነው። Thank you። አሁን እዚህ ጋር ደስ የሚል ነገር አለ። አይ እርግጠኛ ነኝ ሰክራ መሆን አለበት ሊያ። እርግጠኛ ሆኜ እነግርሃለሁ። እንዳንቀያየም ሊያ፣ ቀልድ ላይ አይደለሁም። የሀገር ጉዳይ ነው የምናወራው። ቢዘገይም ኢትዮጵያዊነት የገባው ጥሩ ነው። አሁን እኮ የተለያየ ነው የነበረው። የመንግስትን ደጋፊ ኃይል አለ፣ መንግስትን የማይደግፍ ነበረ። በግልጽ ቋንቋ አብይን የሚደግፍ ነበረ፣ አብይን የማይደግፍ ነበረ። ስለዚህ እነሱን አንድ ለማድረግ ተቸግረን ነበር። አሁን እያደረግነው ያለነው ግን እግዚአብሔር ይስጠው ህወሓት። እኔ በግልጽ ነው የምለው፣ ጠላት እያልኩ አይደለም፣ ህወሓት ነው የምልህ። ህወሓት ምን አድርጎናል? ኢትዮጵያን በትናለሁ ብሎ ስለመጣ እግዚአብሔር ይስጠው። ምን አደረገን? አብይን ሳንል ኢትዮጵያውያን አንድ ሆነናል። አንድ ስትሆን ደግሞ ለጠላት አትመችም። ጠላትን ዱቄት ታደርገዋለህ። ጠላትን ብትንትኑን ሳትፈራ ነው መናገር ያለብህ። ኢትዮጵያን የምትል ከሆነ ህወሓት እያልክ ተናገር። ህወሓት ኢትዮጵያን አፈርሳለሁ ብሎ መጥቷል ብላችሁ ተናገሩ። ወጥታችሁ ቪዲዮ የምትሰሩ ሰዎች ልባችሁን እንየው። ላድንቃችሁ፣ ላድንቃችሁ፣ ላድንቃችሁ። ቪዲዮ ስትሰሩ ጀግና ጀግና የሚሰራችሁ ሰዎች ህወሓት ጠላታችን ኢትዮጵያ ትፍረስ ያለው ወደ ኢትዮጵያ እየገሰገሰ ነው። ልዩነታችን አውቆ አንድ ሆነን እንደምስሰው ብለህ ቪዲዮ ስራ። ላድንቅ። ጠላት ጠላት አትበለኝ። ጠላት የተለያየ ነው። ላድንቅ አይሉ አስመሳይ fake ስለሆኑ የሚሉ ምንድን ነው? በቃ በአሁን ሰዓት ከመንግስት ጋር መሆን ነው። በቃ በአሁን ሰዓት ከአብይ ጋር መሆን ነው። በቃ በአሁን ሰዓት አንድነታችን ምናምን no። ጠላት ማን ነው? Specify አድርገህ ተናገር። ሆቴል ትገባለህ። በቀላሉ ልጠይቅህ፣ ሆቴል ላይ የተለያዩ ሜኑዎች አሉ። ከሜኑ መርጠህ ለበላኸው ነው የምትከፍለው። That's how it works። ለመጣል ሜኑን ለሰጠውላ አትከፍልም። ኢትዮጵያ ላይም ጠላት ነው የምትለው ነገር ካለ ኦ ይሄ ጠላት ነው፣ ይሄ ኢትዮጵያዊ ነው፣ ስለዚህ ኢትዮጵያ እዚህ ቦታ ላይ ለህዝቤ ስል ልታገል የሚለውን ነገር ይዛችሁ ነው። በትክክል እንደው ምን ላርግሽ ጀምዬ፣ በጣም ነው ያደነኩሽ። ያ ይሄ ፖለቲካ ሳይሆን የመኖርና የመሞት ጉዳይ ነው። 100%፣ 100% የሚፈራ እኮ ነው። ኢትዮጵያ ታሸንፋለች ብሎ ይጽፋል። ህወሓት ትጠፋለች ብሎ ግን አይጽፍም። ይፈራል። ገባ? ፖስተሮች ላይ አለው ኢትዮጵያ ታሸንፋለች፣ ኢትዮጵያ ታሸንፋለች ይልና ይጽፍልሃል። ህወሓትን መናገር ግን ይንቀጠቀጣል። ገና ለገና የሆነ ሰው ይቀየመኛል ብሎ ለምን አይዘቀዘቅም? በኢትዮጵያ ጉዳይ ምንም የምፈራው ሰው የለም። ምንም የሚያስፈራኝ የለም። ገና ለገና ምን ይሉኛል፣ ይቀየሙኛል። እንዴ ማቃቸው ሰዎች አሉ እኮ፣ እንዴ follow ባያደርጉኝስ፣ እንዴ ማቃቸው እኮ አሉ አብሬያቸው ማወራው ላይ ይዘቅዘቅ። ይህንን ነው የምነግርህ። ትክክል አቦ እንደዚህ አይነት ጀግና ሴቶችማ እንዲያውም ሴቶቹ ይሻሉኛል። እመቤቴ ምስክሬ፣ ሴቶቹ ጎበዝ ናቸው፣ አይፈሩም። እኔ በችግር ጉዳይ ራሱ ብዙ ጊዜ በሀገራዊ በሆነ ችግር ብሔሮች ሲጎዱ ምን ሲሉ ለማዋጣት ፊት ለፊት የሚመጡት፣ ህዝባቸውን ለማገዝ የሚመጡት እነሱ ናቸው። በግልጽ ነው ዓላማቸው የሚናገሩት። ይሉንታ አይጉዳ።
በሀገር ከመጣ ማንም ይሁን አትደራደር። ሀገርን ነው የምልህ፣ ስለ መንግስት አልሰብክህም። ሀገር ኢትዮጵያ ናት። ስለ ኢትዮጵያ ነው የምነግርህ፣ አልሰብክህም። አትፍራ፣ ደፍረህ ተናገር። ይፈራል። Oh my God፣ እነዚህ ሰዎች ተነስተዋል፣ እነዚህ ሰዎች ገብቷቸዋል ብለው እንዲያውቁ ማድረግ አለብህ። እንዲያውቁ ካላደረግሽ ምንድን ነው? You lose, you lose። ስለዚህ ኢትዮጵያውያን ራሳቸው ስላሉ ነው። አብይን ለመጣል ነው ቢሉኝ I don't care። የመጣው ኢትዮጵያን አፈርሳለሁ ብለው በሚዲያቸው ላይ ነግረውናል። ህወሓት እስከ ነገረኝ ድረስ ኢትዮጵያን ለማጥፋት ማለት እኔን የኢትዮጵያ ሕዝብ 110 ሚሊዮን ለማጥፋት ነው የመጣው። ለዚህ ደግሞ ምላሽ አለን። እኛ እናጠፋችኋለን። Period። Shame ይዞን ነው፣ ፈርተን ነው፣ ገና ለገና እንዲሉናል ብለን ፈርተን ነው። ከፈራ የፈራ መመለስ ነው አባቴ፣ የፈራ መመለስ ነው። ተመለስ ከፈራ። Thank you። ይሄን አሁን የምትሉትን እስማማለሁ። በኢትዮጵያዊነት እስከተመጣ ማንንም shame እንዳይዝ፣ you lose። እነሱ shame የላቸው። ይገልሃል፣ ይጨፈጭፋል፣ ያርድሃል። ምንም shame የላቸውም። Shame አያዝ። ህወሓትን ብለህ ተናገር፣ ደፍረህ ተናገር። ስም መጥራት ከፈራ ኢትዮጵያ አይደለም የኢትዮጵያ ጠላት ነህ። ህወሓት የኢትዮጵያ ጠላት ነው ብለህ መናገር የማትችል ከሆነ የኢትዮጵያ ጠላት ነህ። ጠላት ነው እሷ፣ ኢትዮጵያ ትፍረስ፣ ኢትዮጵያ ጠላታችን ናት ብለው እነሱ post እያደረጉ ነው ያለምንም ሀሳብ። አንተ ማድረግ ካልቻልክ ኢትዮጵያ አይደለም። ይህን ነው የምነግርህ። ኢትዮጵያዊ መሆን እና መንግስትን ማምለክ በትክክል የተለያየ ነገር ነው። ኢትዮጵያዊ መሆን ሌላ ጉዳይ፣ መንግስት ሌላ ጉዳይ። ያንን ነው የምልህ። ያንን አድርግ፣ ያንን አድርግ። ኢትዮጵያውያን ብልጡን ኢትዮጵያን ሊያፈርስ ስለመጣ ምንም ይሉኝታ አይኖረ። ይሄ ከመንግስት ጋር የሚያገናኘው ነገር አይደል። የህዝብ ጉዳይ። አንተን ሊገል ነው የሚመጣው። ኢትዮጵያዊን ሊገል ነው። ኢትዮጵያዊን ሊያጠፋ ነው የሚመጣው። በአሁን ጊዜ ህዝቡ sensitive ነው። ማሰብ መቻል አለብን። ቆም ብለን ለኢትዮጵያ የሚጠቅመው ምንድን ነው? ህዝቡን አንድ ማድረግ ነው። ህዝቡን መንግስትን እያሉ የሚያጨበጭቡ ካድሬዎችን አይደለም እያልኩ ያለው። ህዝቡን ምን ማድረግ እንችላለን? ህዝቡን እንዴት አንድ ማድረግ እንችላለን? ህዝቡን እሱ ላይ እየሰሩ አይደሉም። አሁንም ችግሩ ያ ነው። ህዝቡ ላይ እየሰሩ አይደለም። አብይ ውስጤ ነው፣ አብይ እንደዚህ ነው፣ አብይ አሁንም የአብይን ፕሮፓጋንዳ የሚያራግቡ ናቸው ኢትዮጵያን የሚያስበሏት። It's not about him። ኢትዮጵያን አብይ አይሰጠኝም፣ አብይ አይነጥቀኝም፣ ህወሓት አልሰጠችኝም፣ ህወሓት አትነጥቀኝም። ማንም መጥቶ አይሰጠኝም፣ አይነጥቀኝም። ደርግ መጣ ሄደ። ኢትዮጵያዊነት ህዝብ ነው። ስለዚህ ያንን ነገር ነው የምነግራችሁ። ኢትዮጵያውያን ሰላማችሁ ይብዛ። ስለ እኔ ለሚሉት ነገር don't worry about it፣ እኔው አለሁኝ። በአሁኑ ሰዓት በእኔ መሸቀል የሚፈልግ በጣም ብዙ ሰው ነው። አጀንዳ ትሰጠዋለህ።
እንደ ኢትዮጵያ ሰላም ሆና የእኔ ስም በጠፋ። I would love that። ኢትዮጵያ ሰላም ሆና ኢትዮጵያ ድሏን አግኝታ የኢትዮጵያ ጠላት ዮኒ ማኛ ነው ብባል ደስታዬ ነው። እመቤቴን ኢትዮጵያ ድል አድርጋ፣ እኔ አንድ ሰው ነኝ ገባ፣ ድል አድርጋ ኢትዮጵያ ዮኒ ማኛን ብቻ ነው ጠላት ብባል ደስታዬ ነው። ያን እንኳን አያስብም። በአሁን ሰዓት የሚመጣ ምንም ብሎ የማያውቅ ስለ ኢትዮጵያ እንዲህ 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 ሊሉ ይመጣሉ። They don't know nothing። በርቱ፣ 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 ኢትዮጵያውያን በርቱ። መቀነስ ያለብኝ ሰዎችን እያየው ነው። TDF ባናቱ ይዘግዘቅ። ዱቄታ ባንዳ ምን አባቱ ያደርግልኛል? TDF እየነገርኩ ነው። ባናቱ ይተከል TDF ባንዳ ሁላ የምን አባቱ TDF ነው? እኔ በ block ነው ማድረገድረግ ልኬዋለሁ። Block እየላኩ ነው። አታስቡ፣ አታስቡ። ያው በ block የትም እንዳይደርሱ። ዝምባ ኢትዮጵያን ቆርጥመው ሊበሉ ዳግመኛ እያሰፈሰፉ ነው። ኢትዮጵያን save ማድረግ አለ ህዝቧ እንዲሁን ስለ መንግስት ጉዳይ አይደለም፣ ስለ ህዝብ ጉዳይ ነው እያልን ነው። ስለ ህዝብ ጉዳይ፣ ስለ ህዝብ ነው እያልን ያለ ነው። ለመንግስት ለማጨብጨብ አልመጣውም እኔ ህዝብን ለማዳን። ገባ። ስለ ኢትዮጵያ ስታወራ ደማቸው ይፈላል። ስለ አንድነት ስታወራ እነሱ በራሳቸው በጥላቻ አንድ ሆነዋል፣ አንድ ሆነዋል። አንዱን ከአንዱ መለየት አትችልም እነሱ ጋር። ኢትዮጵያ ጋር ግን ስለ አንድነት ስናወራ መጥተው አጀንዳ ያስቀይረዋል። You gotta be smart። ስለ አብይ ያወራላል፣ ስለ ምናምን ያወራላል። No, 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 no፣ ስለ ህዝብ ነው ማውራት ያለብን። ገባ? ስለ ህዝብ፣ ስለ ህዝብ ነው ማውራት ያለብን። ስለ ህዝብ አውራ። እነሱ አንድ ሆኖ አንተን ለምን አንድ ሆንክ ብለው ይጠይቀዋል። በጣም እኮ የሚደንቁ ፍጥረቶች ናቸው። የሚደንቁ። እነሱ አንድ ሆነው ለመግደል፣ ለማረድ፣ ለመጨረስ እየሰሩ እንዴት ኢትዮጵያ አንድ ሆና ህዝቧ እንዴት አንድ ይሆናል ብለው ይጠይቀዋል። ይሄ ነው የሚያሳብድህ። በ block ማ ገላግለዋለሁ፣ አይችልም። እኔንማ ያውቁኛል። ዛሬ አይደለም ህወሓትን እንትን ስላት የነበረው ዛሬ አይደለም። ልዩነታ ስለ አብይ ጉዳይ አይደለም። አሁን ስለ ህዝብ ጉዳይ እናውራ፣ ጥንቃቄ እናርግ። ህዝብን አንድ አርጎ ህወሓትን መደምሰስ ብቻ ነው። That's it። ህዝብ አንድ ሆኖ ከደመሰሰ መንግስት መፍራት ይጀምራል። ህዝብን ህዝብ የሚለውን በጸባይ ያደርጋል። ከደመሰስክ በኋላ የምትፈልገውን ጥያቄ ጠይቅ፣ በጸባይ ይመልሳል። ይሄ ነው መሆን ያለበት ብዬ የማስበው። ይህንን ካደረግ ኢትዮጵያ ታሸንፋለች። ይህንን ብቻ ካደረግ ኢትዮጵያ የምታሸንፈው በዚህና በዚህ ብቻ ነው። አስሬ account እየቀያየረ ይመጣል ልጁ። 10 ጊዜ ስሙን አልጠራውም።
10 ጊዜ ለ famous ለመሆን ነው። በእኔ በሌላ ስራው famous አልሆነም። የሚመጣ ልጅ አለ። አስሬ post እያደረገ እንትን እያለ ነው። ብዙ account እየከፈተ ነው። አትሆንም፣ አይዞ አትሆንም። ይሉንታ አቁሙ፣ አቁሙ። ይሉንታ famous ለመሆን እመቤቴ፣ ያው የኔ ስም የፈረደበት ነው። በፈለግከው መውሰድ ትችላለህ። ስሙን አልጠራውም፣ ያብዳል። አንዱን ኢትዮጵያ አንዱ ነው። አንድ መሆናችን ሲያውቁ I promise you አይደፍሩንም። አንድ መሆናችንን ሲያውቁ ልዩነት ስላለን ነው እየተደፈርን ያለ ነው። ልዩነት ደግሞ ያለን በአብይ ባለው ልዩነት ነው። ልዩነት ቤት ካለ ይፈርሳል። ልዩነትን አንድ አድርገው። ልዩነትን አንድ ካረከው ኢትዮጵያ ትፍረስ ካለ now you got a question። አብይን እበለዋለሁ ቆርጥ አያገባንም። ስለ ኢትዮጵያ አንድነት ካወራን ግን፣ ስለ ኢትዮጵያ አንድነት ከተሰባሰብን ግን እናሸንፋለን። ካድሬነት አያዋጣም። ካድሬነት አያዋጣም። ሰው ቁስል አለበት። ቁስሉን አትነካኩ። ካድሬነት አያዋጣም። ብዙ ጥያቄዎች የኢትዮጵያ ሕዝብ አለው። ሰላም ቢሆን ሚሊዮን ጥያቄ ለዶክተር አብይ አለው የኢትዮጵያ ሕዝብ። ኢትዮጵያ ሰላም አይደለችም። ስለዚህ አሁን ህዝቧ አንድ አድርገን የመጣውን አደጋ ተጋፍጠን ከዛ በኋላ አንድ ካረግን በኋላ ጥያቄዎቹን ማምጣት ይቻላል። የመደገፍ ያለመደገፍ ጉዳይ አይደለም። ያንን ነው የምላችሁ። ኢትዮጵያ ላይ focus እናርግ። ኢትዮጵያ ላይ እንስራ። ባላችሁ ነገር፣ ገንዘብ ያላችሁ በገንዘባችሁ፣ ድምፅ ያላችሁ በድምፃችሁ፣ ካድሬነትን ተዉ። ገንዘብ በገንዘብ፣ ድምፅ ያላችሁ እንደኛ ተሰሚነት ያላችሁ ሰዎች በድምፃችሁ ለኢትዮጵያ ሁኑ። አቅም ያላችሁ በአቅማችሁ በምትችሉት ነገር ሁኑ። በአሁን ሰዓት እየተደበቃችሁ ይሉኝታ ይዟችሁ ያላችሁ ብዙ ሰዎች አላችሁ። ይህንን ነው የምናገረው። ሰላማችሁ ይብዛልኝ። ኢትዮጵያ ለዘላለም ትኑር። ሰላም ሁኑልኝ።